የተወለድኩት ሽሬ ትግራይ ውስጥ ነው የተወለድኩት። ከዛም ወለጋ ትምህርት ጀመርኩን። ሶስትና አራተኛ ክፍል ቁቤ ቆጠርኩና በኦሮምኛ ተማርኩኝ። ያው በተፈጥሮ እኔ gap ኦችን ሳይ ወይም ክፍተቶችን ሳይ እዛ ላይ መስራት ደስ ይለኛል። ለውበት ጥሩ የሆነ አመለካከት አለኝ ከድሮም። እኛ ተገዥነታችንን አልወደውም ለ brand፣ ለ external brand ኦች። So ለምንድን ነው የራሳችን brand የማይኖረን ብዬ አሰብኩኝ። That's how I started። በቃ ማሰብ ነው፣ ከሀሳብ ይጀምራል። እንትን competition አለ እዛ ላይ official brand ነን። ለመጀመሪያ ጊዜ company ው የአፍሪካዊ brand ጋ ነው መስራት የምንፈልገው ብለው ሄላዝ ቢዩቲን የመረጡት። Imagine። አለመፍራትን፣ መድፈርን፣ after all life መሞከር ነው ነገሮችን አይደል? መሞከር፣ explore ማድረግ ነው። እና እያንዳንዷ ኢትዮጵያዊ ሴት ማለት ነው፣ እያንዳንዷ ሴት empowered ብትሆን፣ አንድ ላይ ቢመጡ ሴቶች እና አገራቸውን take over ቢያደርጉ ሰላም ይመጣል ብዬ አስባለሁ። የኔ እምነት እንደዛ ነው። Personally ልጆቻችን ያሳስቡኛል። ምን አይነት ሀገር ነው የምንተውላቸው? ገንብተን ነው ወይስ አፍርሰን ነው የምንተውላቸው? በጣም ራሳችን መጠየቅ አለብን፣ ምን እየሰራን እንደሆነ ማለት ነው። ኒውዮርክ makeup show ላይ ተሳትፈናል። ለምሳሌ last year በጣም ትልቅ show ነው፣ ትልልቅ brand ኦች የሚሳተፉበት ነው። Only African brand ምናምን የነበር ነው እኛ ነን እዛ። It's a big deal። እኛ ጋር መጥተው ብራቸውን invest ሲያደርጉ ከራሳቸው አልፎ ሌላም ልጅ፣ ሌላም ሴት ተማሪ እየረዱ እንደሆነ እንዲሰማቸው፣ እንዲያውቁም እንደሆነ እንዲያውቁም እንፈልጋለን። እያረጉም ስለሆነ ማለት ነው። በቂ ገበያ እያለ አብሮ መስራት እንደሚቻል መረዳትን አለመቻል አለ። የአንዱ failure አይደለም ለአንዱ success የሚሆን፣ ሁለቱም successful መሆን ይችላሉ። Social media ላይ አሁን ለምሳሌ ምንፈጥራቸው content ኦች ለዘላለም የሚቆዩ ናቸው። Data ነው። ስለ ሀገራችን ገጽታ፣ ስለ እርስ በራሳችን ያለን ገጽታ ለልጅ ልጆቻችን ትተነው ይሄን ያለነው ነገር በጣም ያሳፍረኛል። ግን ከአቅሜ ውጭ ነው። አሜሪካ powerful የሆነችው በጣም powerful የሆኑ ትልልቅ company ዎችም እዛ ስለተፈጠሩ ስላሉ ነው አይደል? In a way ስታስብ። እሺ፣ በጣም አመሰግናለሁ። ስሜ ሄለን የማነ ሀዱሽ ይባላል።
ስለ እድገትሽ እናንሳ። ልጅነትሽ ምን ይመስል ነበር? የት ተወለድሽ? የት አደግሽ?
እሺ፣ የተወለድኩት ሽሬ ትግራይ ውስጥ ነው የተወለድኩት። ከዛም ወለጋ ትምህርት ጀመርኩን። ሶስትና አራተኛ ክፍል ቁቤ ቆጠርኩና በኦሮምኛ ተማርኩኝ። ከዛ በኋላ ብዙ ቦታ ነው የዞርኩት። So ማይጨው፣ አዲስ አበባ፣ ደሴ፣ ጎጃም እየዞርኩ ተማርኩኝ። መቀሌ ላይ ጨረስኩኝ high school፣ ዩኒቨርሲቲም እዛ ተማርኩ። ከዛ ወደ ዩኒቨርሲቲ scholarship አግኝቼ ለማስተርስ ደግሞ US ሄድኩኝ ማለት ነው።
በጣም የሚገርም የልጅነት ጊዜ ነው ያለሽ። ብዙዎቻችንም ማናገኘው እድል ማለት ነው እና እንዴት ትገልጫለሽ?
ትክክል ነው።
አሁን እኔም ታሪክሽን ስሰማ የተወለድሽበት ያደግሽበት አብዛኛው የኢትዮጵያ ክፍልን አይተሻል። ትንሿን ኢትዮጵያ ይዘሽ ነው የምትዞሪው ማለት ነው እና
Yeah ማለት ትችያለሽ።
ምን ይሰማሻል? እሱን
በጣም እድለኛ ነኝ። በጣም እድለኛ ነኝ። ያው በአባቴ ስራ ምክንያት ነው የዞርን እንትን ያልኩት ያደግኩት። ይሄኛው ነው እሱን እድል ያገኘሁት። እሱን እድል በማግኘቴ ደግሞ ብዙ ነገር ህይወቴ ላይ ጥሩ ነገሮችን ሰጥቶኛል ማለት ነው። አንደኛ የተለያየ የኑሮ ደረጃዎችን አይቻለው ከአካባቢው ጋር ማለት ነው። ትምህርት ቤት ላይ ወንበር የሌለበት ትምህርት ቤት ላይ ድንጋይ ላይ ቁጭ ብዬ ተምሬያለሁ። ጭቃ ለቅልቅ ያለው ከገጠር ልጆች ጎን ቁጭ ብዬ ተምሬያለሁ። Private school ም ተምሬያለሁ፣ የግል ትምህርት ቤት። So ሁሉንም አይነት የኑሮ እንትን ነው ገጽታን አይቻለሁ ማለት ነው ከተለያየ ህብረተሰብ ጋር በመኖሬ ምክንያት። ከዚህም ባለፈ ደግሞ ሶስቱን ቋንቋዎች እረዳለሁ። እሱ ደግሞ አንዱ ትልቁ ነገር ነው።
በጣም ይገርማል። ወደ ባህር ማዶ ከሄድሽ በኋላ አገባሽ፣ ወለድሽ?
አዎ፣ አግብቼ የሁለት ልጆች እናት ነኝ። የ10 ዓመት እና የ8 ዓመት ልጆች አሉኝ።
ልጆችስ እንዳንቺ ሀገራቸውን እንዲያውቁ፣ የእናታቸውን ነገር በደንብ እንዲያውቁ እያደረግሽ ያለሽው ነገር አለ?
አዎ፣ ብዙ ማድረግ ይጠበቅብኛል አሁን ከማረገው በላይ። ግን ሁሌ በማንነታቸው እንዲኮሩ፣ አገራቸውን እንዲወዱ፣ አገራቸውን ብቻ ሳይሆን አፍሪካን እንዲሁም ደግሞ አለፍ ብሎ ጥቁርነታቸውን፣ ጥቁር ሕዝብ ጥቁር በመሆናቸው እንዲኮሩ ኢትዮጵያዊ በመሆናቸው እንዲኮሩ አድርጌ ነው ማሳድጋቸው ማለት ነው። እንደኔ እድል አግኝተው ደግሞ እየዞሩ የተለያየ ቦታ ቢያድጉ ደግሞ በጣም ደስ ይለኝ ነበር። እስካሁን አልሆነም፣ ግን ሊሆን ይችላል ወደፊት ብዬ ተስፋ አደርጋለሁ።
እውነት ነው። እድለኝነትሽን እንኳን እኛም እንመሰክራለን። እኛም ቢኖረን የምንመኘው ነገር ነው አንቺ ያለሽ እና ከአንቺ ብዙ እንጠብቃለን። በተለይ ኢትዮጵያዊነትን ለብዙዎች በማሳየት የትኛውም ክልል የሁላችንም እንደሆነ፣ የትኛውም area የሁሉም ኢትዮጵያዊ መሆኑን በአንቺ ማሳየት የምንችልበት ብዙ የቤት ስራ እንዳለብሽ በዚሁ ለመንገር እወዳለሁ። ወደ ስራሽ ልምጣ።
እሺ።
እንግዲህ ኢትዮጵያ እያለሽ የመጀመሪያ ዲግሪሽን በ IT ይመስለኛል።
አዎ።
ከዛስ በኋላ ባህር ማዶ ስትሄጂ በምን የትምህርት መስክ ለመሰልጠን ነበር የሄድሽው?
Yeah, first ዲግሪን በ IT ወይም computer science ተማርኩኝ መቀሌ። ከዛ lecturer ሁኜ ለአንድ አመት ካገለገልኩ በኋላ scholarship አገኘው። በ computer science ነው ማስተርሴንም የሰራሁት። So computer science graduate አድርጌ 2010 ነው graduate፣ የዛሬ 12 ዓመት ማለት ነው ማስተርሴን የጨረስኩት። ከዛም 10 ዓመት የሚሆን ያው እዛ US consult አድርጌ ያለው ከ10 ዓመት በላይ በሙያው ላይ። ከዛ ወደ ቢዝነስ አለም ገባውኝ። At the end of the day አገሬ ላይ ነው መስራት የምፈልገው፣ ለውጥ ማምጣት የምፈልገው። ስለዚህ አገሬ ላይ ቢዝነስ ጀመርኩኝና አሁን ደግሞ ነጋዴ ነኝ ማለት ነው።
በጣም ይገርማል። ምናልባት የተማርሽበትን የትምህርት ዘርፍና ስራሽን ለማገናኘት እየሞከርኩ ማገናኛ መንገድ አጣውና እንዴት አድርገሽ ከ computer science ወይም ከዚሁ ከ IT ው ዘርፍ ወደ ንግዱ ዘርፍ እንዴት መጣሽ? ስትመጭስ ደግሞ እጅግ ወዳልተለመደው የስነ ውበት product ኦችን መሸጥ አልተለመደም እና ከየት ወዴት ነው፣ እንዴት ነው የሄድሽው?
በጣም ጥሩ ጥያቄ ነው። ያው በተፈጥሮ እኔ gap ኦችን ሳይ ወይም ክፍተቶችን ሳይ እዛ ላይ መስራት ደስ ይለኛል። ለውበት ጥሩ የሆነ አመለካከት አለኝ ከድሮም። ብዙም የውበት መጠበቂያ product ኦችን ባልጠቀምም አስተዳደጌም ማለት ነው። ግን ጥሩ የሆነ ለውበት ያለኝ አመለካከት ጥሩ ነው። ለፋሽን ለውበት ያለኝ አመለካከት እሱም የረዳኝ ይመስለኛል consider እንዳደረገው ወደዚህ ኢንዱስትሪ እንድገባ። ግን አንዱ ነገር ምንድን ነው፣ like እዚህ ስመላለስ ስራ ላይ ያለው US የማየው ነገር ብዙ ሰዎች ይጠይቁኝ ነበረ gift እንዳመጣላቸው፣ ይሄንን brand ግዢ፣ ይሄንን አምጪልን። እና ገበያውንም ሳየው ደግሞ demand አለ፣ ግን አቅርቦት የለም። Plus ያለው አቅርቦት ራሱ ጥራቱን የጠበቀ አይደለም። Counterfeit ነው product ኦች፣ fake brand እየተለጠፈ ሳይ አንደኛ ተገዥነታችንን አልወደውም ለ brand፣ ለ external brand ኦች። So ለምንድን ነው የራሳችን brand የማይኖረን ብዬ አሰብኩኝ። That's how I started። በቃ ማሰብ ነው፣ ከሀሳብ ይጀምራል። ከዛ ለእኔ ያው ኢንጂነር ስለሆንኩኝ research ማድረግ፣ ማንበብ፣ ማወቅ any topic ላይ ስሪ ብትይኝ መስራት የምችል ነኝ ብዬ አስባለሁ። አንብቤ እረዳለሁ፣ research ማድረግ እችላለሁ። I think በተፈጥሮዬም ጥሩ የሆነ problem solve የማድረግ ስጦታ አለኝ ብዬ ስለማስብ ለዛ ይመስለኛል ደፍሬ የገባሁት፣ እዚህም እንዲደርስ ነው ምክንያት የሆነው ማለት ነው ብዬ የማስበው ለዛ ነው እንጂ ማለት necessarily train በተደረግሽበት field አይደለም መስራት ያለብሽ ብዬ አስባለሁ። Train የተደረግንበት field አንድ ነገር ነው። ከዛ ውጭ ደግሞ ያው በዛ ግዴታ በዛ መኖር አለብን ብዬ አላስብም።
ለምንድን ነው ይሄን የጠየኩሽ? ምናልባት ያው ኢትዮጵያም እንደማደግሽ የአብዛኞቻችን የኢትዮጵያውያን ከተመረቅንበት ወይም ከተማርንበት field ውጪ ማሰብ ይከብደናል። ይከብደናል ብቻ ሳይሆን በራሳችን ስራ ፈጥረን ሌሎችን ቀጥረን አዳዲስ መንገዶችን መጓዝ ትንሽ ይከብደናል እና ወጣቶች ከተመረቁ በኋላ immediately የት ልቀጠር፣ ማን ይቀጥረኛል ብሎ ነው የሚያስቡት። አንቺ ደግሞ ከተመረቅሽበትን field ወጥተሽ ምናልባት አስቸጋሪ ሊባል የሚችል ወይም ያልተለመደ product ይዘሽ መምጣት
የመጀመሪያው ነው እንግዲህ ሄላዝ ቢዩቲ የመጀመሪያው ኢትዮጵያ የ makeup brand ነው። 5 ዓመት ሆኖናል ገበያ ላይም። ቀላል አይደለም። በ5 ዓመት ውስጥ ግን ትልቅ ቦታ ላይ ደርሰናል። የአፍሪካን አሁን ለምሳሌ mention ማድረግ የምፈልገው November ላይ ኪጋሊ ሩዋንዳ ላይ የ super model፣ next African super model እንትን competition አለ። እዛ ላይ official brand ነን። ለመጀመሪያ ጊዜ company ው የአፍሪካዊ brand ጋ ነው መስራት የምንፈልገው ብለው ሄላዝ ቢዩቲን የመረጡት። Imagine፣ ከሌሎች brand ኦች ጋር ነበር የሚሰሩት። This year ግን they said African brand ጋር ነው የምንሰራው ብለው ሄላዝ ቢዩቲን contact አደረጉ። That means as an African brand ራሱ recognize ተደርገናል ማለት ነው። So I know ምን ልልሽ ነው፣ የሄላዝ ቢዩቲ journey ራሱ የኔ journey የሚያሳየው ነገር አለ። ምንድን ነው? ነገሮችን ያው ከመፍራት ይልቅ መጀመርን፣ መሞከርና ለመፍራት፣ plus opportunity በጣም አለ በአካባቢያችን የሚለውን ራሳችን ላይ ራሱ ከራሳችን ተነስተን መስራት የምንችላቸው በጣም ብዙ ነገር እንዳለ ማሳያ መሆን የሚችል ነው። አለመፍራትን፣ መድፈርን፣ after all life መሞከር ነው ነገሮችን አይደል? መሞከር፣ explore ማድረግ ነው እና አእምሯችንን ክፍት ማድረግ ነው፣ ለነገሮች ክፍት ማድረግ። እና ወጣት ከሆነ ደግሞ ጉልበቱም ጊዜውም እንትኑም አለን እና እሱን leverage ማድረግ አለብን ብዬ አስባለሁ። ማለት የድሮ አስተሳሰብ ነው፣ በተመረቅኩበት ስራ ልፈልግ ማለት እኔ እንጃ እንግዲህ ኋላ ቀር አስተሳሰብ ይመስለኛል።
በጣም ደስ ይላል። ከዚህ በኋላም እንግዲህ በጣም ብዙ ትልልቅ ነገሮችን ከአንቺ እንደምንጠብቅ ያው የሁላችንም ተስፋ ነው። በቀጣይ የበለጠ ብዙ ውጤታማ የሆኑ ጊዜያቶች እንደሚመጡ ተስፋ አደርጋለሁ። አሁን ለደረስሽበት ግን የ African brand የመጀመሪያ አንቺ በመሆንሽ በጣም ኩራት ይሰማኛል። በግሌ እንኳን ደስ ያለሽ ማለት እፈልጋለሁ።
አመሰግናለሁ። Already ነጭ የሰራው ነገር ጥሩ እንደሆነ፣ የነጭ ስም ያለበት ነገር ጥሩ እንደሆነ የሆነ የተሳሳተ አይነት አመለካከት አለን። ይሄ ደግሞ impose ያደረጉብን ነው። ለምን? ምክንያቱም እነሱ ናቸው የሚሰሩት፣ product ኡን develop የሚያደርጉት እነሱ ነው። Why not? Like power ኣቸውን ነው፣ culture ኣቸው፣ ማንነታቸው ነው። So mind ኣችን already በዛ መልኩ train ተደርጓል እና ቶሎ ብሎ shift አድርጎ confidence እንዲኖረን በእኛ brand ኦች፣ በእኛ ነገሮች ላይ እሱን ለመስበር ጊዜ ይፈልጋል። ግን progress አለ፣ እድገት አለ። ያ challenge ባይኖር ኖሮ ሄላዝ ቢዩቲ በጣም ትልቅ ቦታ በደረሰ ኖሮ፣ support ቢደረግ በጣም ማለት ነው። ሰው awareness ኡን አግኝቶ ምን ያህል brand ኡን support ማድረግ፣ የእኛን product ኦች፣ የእኛን brand ኦች፣ ኢትዮጵያ የሆኑ ይዘት ያላቸውን brand ኦች እና ቢዝነሶች support ማድረግ ለዛ ቢዝነስ ብቻ ሳይሆን ለሀገርም እንደሆነ ተረድቶ ሰው እንትን እንዲል ጠይቃለሁ። ይህንንም ስል ደግሞ invest በሚያደርጉት እኛ ላይ አሁን መጥተው product ኦቻችን ላይ ብራቸውን ሲያወጡ ለሚያወጡት ብር ተገቢውን service፣ quality ያለው product፣ safe የሆነ product የሚያገኙ እንደሆኑ ደግሞ እሱንም እንዲያውቁ ነው። ምክንያቱም ብር አውጥተሽ እኮ ያልሆነ ነገር ልታገኝ ትችያለሽ እና እኛ ጋር ሲመጣው ግን ጥራትንም ነው የሚያገኙት፣ ኩራቱንም ያገኙታል፣ experience ኡን። በዛ ላይ ደግሞ ቢዝነሱን ሲያሳድጉ more እኛም አድገን more የስራ እድል እንፈጥራለን፣ more powerful እንሆናለን ማለት ነው። So የተያያዘ ነገር ነው የሚሆነው እና ይህን ተረድቶ ሰዎች እንትን ቢሉን like customer ኦቻችን፣ ተጠቃሚዎቻችን ሆን ብለው አስበው like consciously ገንዘባቸውን ሲያወጡ ማን ጋ ሄጄ ልግዛ ብሎ ማሰብ ጥሩ ነገር ነው ብዬ አስባለሁ። ግን challenge ኦች ያው ነበሩት። ምክንያቱም ከእንትን ከ mindset ኣችን ጋር የተያያዘ ነው። ይህም ደግሞ ያው impose የተደረገብን የምንጠቀማቸው product ኦች፣ የምናያቸው movie ዎች፣ ሚዲያዎች ሁሉም control የተደረጉት በሌሎች ስለሆነ ነው። That's why we should create። እኛ አሁን consumer ሳይሆን creators መሆን ያለብን ለዛ ነው። ተጠቃሚዎች ሳይሆን አምራቾች መሆን አለብን። ፈጣሪዎች፣ brand ኦችን build ማድረግ አለብን። ለምሳሌ ሄላዝ ቢዩቲን factory ኢትዮጵያ ውስጥ ለመክፈት ዝግጅት ላይ ነን። ሁሉም product ኣችን design የሚደረጉት፣ ሁሉም ነገር የሚወጣው US ላይ based ሆኜ ነው። አሁን እንግዲህ back and forth እያልኩ ነው እየሰራው። እዛም ቢዝነሱ registered ነው፣ trademark ኡ everything። ግን ኢትዮጵያ ውስጥ ደግሞ በጣም በሰፊው ደግሞ ትልቅ ፋብሪካ ከፍተን ደግሞ ለስራ እየተንቀሳቀስን ነው ያለ ነው። እስካሁን ባለው ማለት ነው። ሞዴሎችን ከተለያየ ሀገር የተለያየ ዜጋ ያላቸው ሞዴሎችን እንጠቀማለን። US photoshoot ስናደርግ፣ የተለያዩ ስራዎችን ስንሰራ፣ international መድረኮች ላይ like ኒውዮርክ makeup show ላይ ተሳትፈናል። ለምሳሌ last year በጣም ትልቅ show ነው። ትልልቅ brand ኦች የሚሳተፉበት ነው። Only African brand ምናምን የነበር ነው እኛ ነን እዛ። It's a big deal ስታስቢ ማለት ነው። በዛም ስናስተዋውቅ እና definitely ያው እናስተዋውቃለን። አንድ ሌላው ምንድን ነው፣ ለምሳሌ East African Makeup Show የሚባል ዝግጅት አለ። አሁን በቅርቡ እንትን የሚባል ፕሮግራም ነው አዲስ አበባ ላይ። እሷም በጣም ትልልቅ brand ኦች ሄላዝ ቢዩቲን ጨምሮ የሚሳተፉበት ነው። እዛ ላይ የሚመጡ የሚሳተፉ በሙያው ዙሪያ ያሉ ሰዎችም ይኖራሉ ማለት ነው። እንደዚህ አይነት መድረኮች ላይ በመሳተፍ partner በማድረግ ደግሞ የራሳችንን የሆነ እንትን contribution ማለት ነው የኢንዱስትሪው እድገት ላይ፣ ኢንዱስትሪው ላይ ደግሞ እድገቱ ላይ ስንጫወት ስንሰራ ማለት ነው፣ ሌሎች ዜጎች፣ ሌሎች እዛ ኢንዱስትሪ ላይ ያሉ ሌሎችም ሰዎች ከየትም ዓለም ላይ ማለት ነው እንዲያዩ እና እኛም ማድረግ እንደምንችል እንዲረዱ የራሳችን የሆነ አስተዋጽኦ እናደርጋለን። ይህን በማድረግ ማለት ነው። የሚታጠብ ዳይፐርን ያው እንዳልኩሽ ነው። እኔ ቢዝነስ ስሰራ necessarily ምንድን ነው የሚሸጠው ብቻ አይደለም፣ ምንድን ነው መስራት የምችለው ለውጥ የሚያመጣ ነገር ነው። የህብረተሰቡን ችግር ታያለሽ፣ ለሱ መፍትሄ የሚሆን ነገር ነው ምሰሪው። እና የሚታጠብ ዳይፐር ቤቢ ማር ይባላል። የመጀመሪያው በጣም ጥሩ የሆነ እንትን አለው። Still ገበያ ላይ አለን፣ by the way በጣም still ጥሩ የሆነ ነገር አለን። ትንሽ aggressively push እያደረግነው አይደለም ለጊዜው። አንዳንድ ስራዎችን እየሰራን ነው behind scenes ማለት ነው። More በርትተን ጎልብተን ለመምጣት እየሰራን ያለ ነው እንጂ በጣም ቢዝነሱ still አለ። ትንሽ አንዳንድ challenge ኦች አጋጥሞን ነበረ ገበያ ላይ። እሱም ያው በቃ የአገሩ ላይ የሀገራችን ላይ ያለው የንግድ አሰራር ምክንያት I don't know ብቻ ከባድ ነው። አንዳንድ አለ የባህሎች አሉ፣ ዝም ብሎ enough በቂ ገበያ እያለ አብሮ መስራት እንደሚቻል መረዳትን አለመቻል አለ። የአንዱ failure አይደለም ለአንዱ success የሚሆን፣ ሁለቱም successful መሆን ይችላሉ። እሱን አለመረዳት እና አንዳንድ የአስተሳሰብ ችግሮች እና challenge ኦች አጋጥመውን ትንሽ delay አለ። ከዛ ባሻገር ግን brand ኡ still አለ፣ registered ነው፣ ፓተንቶች አሉት፣ trademark ኡ registered ነው። Still ገበያ ላይ አለ፣ ዳይፐሮቻችን ገበያ ላይ አሉ። ግን ተጨማሪ ደግሞ ብዙ ነገሮችን ይዘን ለመምጣት እየሰራን ነው ያለ ነው።
ከዚሁ ጎን ለጎን ግን ቅድም እንዳነሳሁት ዳይፐሩ ላይ ብቻ ነው ወይ ትኩረት የምታደርጊው? ምክንያቱም በተለይ አሁን ላይ
Sanitary
ከንጽህና እቃዎች እጥረት የተነሳ ሴት እህቶቻችን ምናልባት እዚሁ አዲስ አበባ ውስጥም ወደ ትምህርት ቤት መሄድ የማይችሉባቸው ወቅቶች አሉ። ምክንያቱም አንድ pad ለመግዛት ከ80 ብር እስከ 100 ብር ማውጣት የማይችሉ፣ ያንን afford ማድረግ አቅቷቸው ወደ ትምህርት ቤት ከመሄድ ምናልባት ለሳምንታት የሚቀሩ እህቶቻችን አሉና ያን ለመቅረፍ አስበሽ አታውቂም?
አስባለሁም እሳተፋለሁ። ይሄ ማለት እኔ personally ሳይሆን ያው በሄላዝ ቢቲ ማለት ነው፣ እንደ ድርጅትም በጣም እንሰራበት area ነው። By the way ከአዲስ ከሚባለው ሊፕስቲካችን ላይ ቀይ shade ወይም ቀይ color ያለው ሊፕስቲካችን ላይ 20% donate እናደርጋለን። ሽያጭ ባይኖርም እንሳተፋለን። ሁሌ የሚታጠብ pad ኦችን ሴት ተማሪዎችን እናግዛለን። Record ኦቻችንን ማየት ይቻላል። Website ኣችንን ማየት ይቻላል። የተለያዩ ፕሮጀክቶች ላይ ለምሳሌ iCare የሚባለው company እና እንዲሁም ደግሞ የ iCare movement እና ጀግኒት ኢትዮጵያ ጋር ሆነን የ30,000 ሴት ተማሪዎች ከትምህርት እንዳይቀሩ፣ ከትምህርት ገበታቸው እንዳይቀሩ በሚል campaign ላይ ትልቅ የሆነ lead አድርገን አብረን ተሳትፈናል በምንችለው ሁሉ ማለት ነው። እና በጣም በሙሉ ልብ የምንሰራበት፣ ከመጀመሪያ ጀምሮ by the way የምንሰራበት ነው። ከዛም ባሻገር ወደ 100 የሚሆኑ የሜካፕ ሙያ በጣም ብዙ ሰው እየተማረ ነው። አሁን አስተውለሽ ከሆነ አዲስ አበባም ላይ ብዙ ትምህርት ቤቶች አሉ። ብዙ ሴቶችን አወዳድረን እንደ partner select አድርገናል የስራ እድል ለመፍጠር። ይህ ምንድን ነው? በተመጣጣኝ ዋጋ በጥሩ ሆነ እቃ quality ለተጠቃሚው on demand service እንዲሰጡ ከኛ ጋር partner አድርገው እየሰራን ያለ ነው። So ይሄም I think ይሄ የራሱ የሆነ አስተዋጽኦ ይኖረዋል ብለን እናስባለን። ከዛም ባሻገር በ social media page ኦቻችን ላይ የምንሰጣቸው አጫጭር tutorial ኦች አሉ፣ live ፕሮግራሞች አሉን። So ባለሙያዎችን በመጋበዝም እንዲያስተምሩ አጫጭር ነገሮችን እንዲሰጡም እናደርጋለን ማለት ነው።
በጣም አመሰግናለሁ። ጥሩ ቆይታ ነበረ እና እንደ ማጠቃለያ እንዲሆነን ወደ አሁን ወዳለንበት ሁኔታ እንምጣ። ሀገራችን ለብዙዎች ምቹ አይደለችም የሚባልበት ሰዓት ነው አሁን ላይ። ምናልባት ለብዙዎቻችን እዚህ መጥቶ invest ከማድረግ ይልቅ መውጣትን የምንመክርበት፣ ኢትዮጵያ በቃ ጠፍታለች፣ የለችም፣ መከፋፈላችን ብዙ ነገር። አንቺ ጋር ስመጣ ደግሞ የኖርሽው አኗኗርሽ፣ አንቺ፣ ቤተሰቦችሽ፣ ብዙ ነገሩ እራሱ ኢትዮጵያን ተሸክመሽ የምትዞሪ ሌላ ትልቅ ሚስጥር የሆነ ማንነት ያለሽ ሰው ትመስኛለሽ። ያደግሽበት እንዳልኩሽ መከፋፈሉ አስፈላጊ ባይሆንም ማለት ነው። እና ለምን ተመለሽ? እዛ ብዙ እድል ነበረሽ። ወደ አሜሪካ ሌላም ሀገር ልሄድ ብትይ እድሉ እያለሽ ግን ኢትዮጵያ ተመልሰሽ እየሰራሽ ነው። ለምን?
ለእኔ it's no brainer in a sense፣ ምንም በቃ ማሰብ የማያስፈልገው ነው። ለእኔ አገሬ ነው። Like ሌላ ምን አለኝ? Like simple as ማለት at the end of the day ለእኔ አገሬ ማለት like it's pretty much ሁሉም ነገሬ ነው። So ትርጉምሽ፣ የኑሮሽ ትርጉም like እኔ personally ሊሆን ይችላል ከሀገሬ ጋር ነው የተቆራኘ። እኔ ደግሞ belong የማደርገው ወይም ምንድን ነው belong ማለት፣ እኔ ደግሞ የምሆነው ወይም ደግሞ የኔ ቦታ ሀገሬ ላይ ነው። ስለዚህ የትም ዓለም አሜሪካም አይደለም፣ ስደተኛ ነው። እዛውን አሜሪካ ነገር professional ስራ እየሰራሁኝ የራሳቸው ስፖንሰር አድርጎ everything እንትን እያደረጉ ግን immigrant ነው የሚሉኝ፣ ስደተኛ ነኝ። ገባሽ? So አገሬ ግን እኔ አገሬ ይሄ ቤቴ ነው ነው ይሄ የኔ ቤት፣ የልጆቼ ቤት፣ የልጅ ልጆቼ ቤት ነው። ስለዚህ እኔ ቤቴን መገንባት ነው ያለብኝ፣ ቤቴን ማፍረስ አይደለም ያለብኝ። የተሻለ ቤት፣ ሰውም ስደት የሚሄደው የተሻለ መንገድ፣ የተሻለ infrastructure፣ የተሻለ opportunity ፈልጎ አይደል? The same way ይሄንን ሀገራችን ላይ ካረግን ለምን ምን አስፈለገ? I mean ከሀገራችን ያውም ይህን የመሰለ ሀገር ይዘን ማለት ነው። ወይዘሩ የተስማማ ምንም የሚወጣለት ነገር የለም አስቢው። እና ይሄንን ነገር appreciate አለማድረግና እዚህ ውስጥ መኖር አለመፈለግ ከባድ ነው። Of course ጊዜያዊ የሆኑ ነገሮች አሉ። ይሄ ሰው ሰራሽ ነገሮች ናቸው። የአስተሳሰብ gap ኦች፣ የአመለካከት gap ኦች፣ ብዙ ነገሮች አሉ። የሰዎች የተለያየ ፍላጎት ሊኖር ይችላል። ግን እንደ ዜጋ አብዛኛውን ዜጋ ስታስቢ ግን መኖር ነው የሚፈልገው፣ መስራት ነው የሚፈልገው። እኔ መስራት፣ ስራ እድል መፍጠር፣ ማሳደግ፣ አሻራዬን ትቼ ማለፍ ነው የምፈልገው። የተሰጠኝም ህይወት ውስን ነው። በዚህ ጊዜ ውስጥ መስራት ያለብኝን ነው መስራት ያለብኝ እንጂ ወይም ስደትን እያሳደድኩኝ መኖር ያለብኝም አይመስለኝም። ሰዎች በተቻለ መጠን እሱ ባይኖርና ሰዎች ሳይሰደዱ ባሉበት ሀገር ሰርተው ተዋደው ተከባብረው በሰላም ቢኖሩ like I mean ምንም cost የሚያደርገን የተሻለ ነገር ነው። ቀላል ሀሳብ ነው። Just የልብ ፍላጎት ነው ይሄንን የሚያመጣው። ልባችን እንደዚ አይነት ፍላጎት ካለው ወደዛ ነው የምትኖሪው እና በልብሽ ፍላጎት ነው፣ ሁሉም ሰው እንደ ልብሽ ፍላጎት ነው። በእርግጥ external የሆኑ ውጫዊ የሆኑ ነገሮች ያለሽበትን ሁኔታ ሊቀያይሩት ይችላሉ። ግን ቢሆንም ግን አላማ ካለሽ እና በአላማሽ የምትጸኚ ከሆነ ምንም ነገር ቢፈጠር እንትን አይልሽም፣ ወደኋላ አይገፋሽም ማለት ነው።
መልካም።
እኔ ሁሌ የማስበው አንደኛ በጣም ትልቅ እምነት ያለኝ ሴቶች ላይ ነው። Still ያው ጊዜውም እንትኑም የለኝም እንጂ ሴቶች powerful ቢሆኑ፣ ሴቶች አሁን አንድን ሴት አቁመሽ ብትጠይቂ ምንድን ነው የምትፈልጊ ብትያት ሰላም፣ ልጆቿን በሰላም ትምህርት ቤት መላክ፣ መኖር፣ ተረጋግታ በቃ basic የሆነ ነገር ነው የምትፈልገው። እና እያንዳንዷ ኢትዮጵያዊ ሴት ማለት ነው፣ እያንዳንዷ ሴት empowered ብትሆን፣ አንድ ላይ ቢመጡ ሴቶች እና አገራቸውን take over ቢያደርጉ ሰላም ይመጣል ብዬ አስባለሁ። የኔ እምነት እንደዛ ነው personally። ምክንያቱም አገራችን ያለችበት ሁኔታ የህዝቡን ገጽታ እና አስተሳሰብ ይገልጻል ብዬ አላስብም። የጥቂቶች አመለካከት ነው። የጥቂቶች አመለካከት ነው። ያው ሁሉም of course ዓለም የምትመራው በጥቂቶች ስለሆነ ነው። ግን ደግሞ ህዝብ ደግሞ power አለው። ህዝብ ደግሞ የሚፈልገውን ማወቅ አለበት። ሰላምን ነው የሚፈልገው፣ ወንድማማችነትን ነው የሚፈልገው፣ ፍቅርን ነው የሚፈልገው። ምክንያቱም ከዛ ውጭ ያለው እንደማይጠቅም obviously የታወቀ ነገር ነው፣ በተለይ ለሴቶችና ለህፃናት። ስለዚህ እኔ የምመኘውና የምፈልገው ሰው ቆም ብሎ ቢያስብ፣ ሁሉም ሰው ቆሞ ቢያስብ፣ በተለይ ደግሞ powerful የሆኑ ሰዎች፣ ያው ህዝብ እኮ ምንም እኮ የመጣበትን ነው የሚኖረው basically in a way ነው። So leadership ላይ ያሉ ሰዎች፣ power ላይ influential የሆኑ ሰዎች ለሀገራቸው ቢያስቡ፣ ለሀገራቸው ሲባል ለሀገሩ ለመሬቱ ሳይሆን ለትውልዱ ማለት ነው። አገር እኮ በትውልድ ነው አይደል የምትመራው? So ለትውልዱ ለልጆቻችን ብናስብ እላለሁ። ልጆቻችን ያሳስቡኛል። ምን አይነት ሀገር ነው የምንተውላቸው? ገንብተን ነው ወይስ አፍርሰን ነው የምንተውላቸው? በጣም ራሳችን መጠየቅ አለብን፣ ምን እየሰራን እንደሆነ ማለት ነው። So እንደዛ ብለን ቆም ብለን ብናስብ፣ ጊዜያዊ የሆኑ ፍላጎታችንን personal የሆነ ምኞታችንን ትተን ከኛ አልፈን ለ generation ለሚቀጥለው generation ምን ትተን እንሂድ ብለን ብናስብ እና የምንሰራቸውን ነገር እያሰብን ብናደርግ ነው የምመርጠው። ለምሳሌ ጊዜያችንን አላግባብ ነገር ላይ ከማሳለፍ ስራ ላይ ብንጠመድ። Social media ን አይተሻል። እኔ social media የምጠቀመው ለቢዝነሴ ነው፣ ለሌላ ለምንም ነገር አልጠቀመው። ቢዝነሴን ግን እሰራለሁ። Every time business ኤን፣ brand ኤን፣ ያው ቢዝነሴን ስልሽ ብር እየሰራው ሰው መገንባት የምፈልገውን ነገር ነው እየገነባ ያለሁት። No matter what እምነት ስላለኝ ማለት ተስፋ ስላለኝ ነው። ገባሽ? በተስፋ ነው የምትኖሪ አይደል? So ተስፋ ስላለኝ ተስፋ focus አድርጌ የሚያልፍ ጊዜ ያልፋል። የማያልፈው ነገር ደግሞ futurity ደግሞ የሚቀጥል ነገር ነው። ኢትዮጵያ obviously የነበረች፣ የምትኖር፣ የምትቀጥል ነገር ነች as far as I'm concerned። እኔም ምኞቴም እንደዛ ነው። የብዙ ሰው ምኞትም እንደዛ ነው። የአብዛኛው ኢትዮጵያ ቤቱ ነው፣ አገሩ እኮ ቤቱ ነው። ገባሽ? ስለዚህ ይህንን ግን የሚያበላሹ ነገሮች ይፈጠራሉ። ስለዚህ የኔ ምኞት ምንድን ነው? Conscious ሆኖ እያንዳንዱ ሰው አስተዋጽኦ፣ ለምሳሌ እሳት ካየሽ እሳት ላይ እንጨት መጨመር ትችያለሽ፣ ወይም ውሃ መድፋት ትችያለሽ፣ ወይም ደግሞ ዝም ብለሽውም ከሄድሽ በራሱ ጊዜ ያልቃል። ገባሽ? ስለዚህ የትኛውን ነው መሆን የምንፈልገው ነው የእኛ ምርጫ ነው የሚሆነው። መሆን የምንፈልገው የትኛውን ነው? እሳትን ማጥፋት፣ እሳት ላይ እንጨት መጨመር ወይ ጋዝ መጨመር፣ ወይንስ እሳቱን ትቶት በራሱ ጊዜ እንዲያልፍ? እሱን ነው የማስበው። Even social media ላይ አሁን ለምሳሌ ምንፈጥራቸው content ኦች ለዘላለም የሚቆዩ ናቸው። Data ነው። ስለ ሀገራችን ገጽታ፣ ስለ እርስ በራሳችን ያለን ገጽታ ለልጅ ልጆቻችን ትተነው ይሄን ያለነው ነገር በጣም ያሳፍረኛል፣ ግን ከአቅሜ ውጭ ነው። ስለዚህ ያለኝ አማራጭ ምንድን ነው? እኔ መቆጠብ ነው። ገባሽ? የጥፋት አካል አለመሆንም መቆጠብም ራሱ ራሱን የቻለ contribution አለው ማለት ነው። እኔ እንደዛ ብዬ አስባለሁ። ስለዚህ ይሄንን ነው በቃ ይሄን ነው የኔ ምኞት፣ ይሄ ነው፣ ሌላ ምንም የለም። Plus ህዝቡ ቢነቃና ራሱ ሰላሙን ራሱ ቢጠብቅ ብዬ ነው የኔ ምኞት ይሄ ነው። በቃ ህዝቡ conscious ሆኖ ሰላሙን፣ future ውን፣ የልጆቹን future ራሱ ቢጠብቅ፣ ምክንያቱም የሚያዋጣን ሀገራችን ነው። የትም ስደትን ተስፋ ማድረግ አንችልም። ተሰደን የምንኖርበት የሚቀበለን በዙሪያችን ያለ ማንም የምንተማመንበት አካል የለም። ስለዚህ ለምን የምንኖርበትን ቦታ እናበላሻለን? ሰላማችንን መጠበቅ አለብን። ሁላችን የኃላፊነት ግዴታችን ነው። ለልጆቻችን ብለን ማድረግ አለብን ብዬ አስባለሁ። እኔ እንግዲህ ይሄ ነው የኔ እምነት፣ ይሄ ነው። እንግዲህ more
በጣም ደስ የሚል መልዕክት ነው። እንደሚሆንም ተስፋ አደርጋለሁ። የብዙዎቻችን ምኞት እሱ ስለሆነና እንደ መጨረሻ እንደ ማጠቃለያ በቀጣይ የት እናግኝሽ?
የት እናግኝሽ?
ኢትዮጵያን የት ይዘሻት ከፍ ትያለሽ?
Yeah፣ በጣም ብዙ ቦታ። ለምሳሌ አሁን already እንትኖችን እያየን ነው፣ ምልክቶችን። ለምሳሌ የአፍሪካዊ brand ጋ ነው የምንሰራው ብለው ይሄ ያልኩሽ የ modeling company ትልቅ የአፍሪካዊ ትልቅ show ነው የሚካሄደው ኪጋሊ ላይ November። አፍሪካዊ brand ብለው እኛን መምረጣቸው ራሱን የቻለ አመላካች ነው ወዴት እየሄድን እንደሆነ። ስለዚህ አላማችን ምንድን ነው? ከአፍሪካ አንደኛ brand of course፣ ኢትዮጵያ household name እንድንሆን ነው የምንፈልገው። Household ማለት እያንዳንዱ ሴት በቃ ሄላዝ ቢዩቲ ሲባል በቃ የታወቀ፣ ሜካፕ ሲባል ሄላዝ ቢዩቲ፣ ሌላ አንድ አይነት ሜካፕ እና ሄላዝ ቢዩቲ አንድ እንዲሆኑ ነው የምንፈልገው። ፋብሪካዎች አሉ 5 years ሌሎች brand ኦችን support የምናደርግ እንሆናለን። ከኛ አልፈን ሌላ ሀገር ኤክስፖርት እናደርጋለን። በቃ በጣም influential እንሆናለን። የሀመር አፈር ልክ እንደ ሞሮኮ አፈር ዓለም ላይ ልክ ሞሮኮ አፈር ሲባል እንደሚታስበው ሀመር አፈር እንደዛ ይሆናል ማለት ነው። በየቦታው እናየዋለን። ሀመር አፈርን ከኢትዮጵያ እየተባለ ይወራል ማለት ነው። So ይሄ ነው ከ5 ዓመት በኋላ at least የማስበው ይሄ ነው።